7 ዓመታት የግፍ ፍርድ ሰለባ የሆኑት እነ ኤልያስ ከድር የክስ መዝገብ የተከሰሱት 16 ከአዲስ አበባ እንዲሁም የወልቂጤ ወጣቶች በዛሬው ዕለት በጠቅላይ ፍርድ ቤት ሰበር ሰሚ ችሎት የታችኛው ፍርድ ቤት ውሳኔን በመሻር ወደ 3 ዓመት ከ4 ወር ዝቅ አደረገ። እስከ ዛሬም የታሰሩበት ታስቦ በቅርቡ ይፈታሉም ተብሎ ይጠበቃል። የፌዴራሉ አቃቢ ሕግ በጸረ ሽብር ሕጉ 652/2001 አንቀጽ 7 1 እና በጸረ ሽብር ሕጉ 6 7ን በመጥቀስ ሃይማኖታዊ መንግስት ሊመሰርቱ ነበር፣ የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች ሲታሰሩም እነርሱም በመተካት ተንቀሳቅሰዋል፣ ድምጻችን ይሰማ ብለዋል፣ መንግስት በሃይማኖታችን ጣልቃ ገብቷል ብለዋል በማለት በሐሰት መክሰሱ የሚታወቅ ሲሆን ባሰለጠናቸው ሆዳደር ካድሬዎች ካስመሰከረባቸው በኋላ 16 ንጹሐን ተከሳሾች ያቀረቡት ከበቂ በላይ መከላከያ ማስረጃ ውድቅ በማድረግ የ7 ዓመታት የግፍ ፍርድ በደህንነቶች በሚመራው የልደታው ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ማስተላለፉ የሚታወቅ ነው። በመስከረም 1 ከተፈቱት ኡስታዞች እነ ኡስታዝ አቡበክር አህመድ ጋር የተፈታው ሙባረክ ከድር እና መሪም ሀያቱን ጨምሮ በኤልያስ ከድር መዝገብ የተከሰሱት ወጣቶች ልደታ ፍርድ ቤት የ7 ዓመት ፍርድ የተፈረደባቸው ወጣቶች ለጠቅላይ ፍርድ ቤት ባቀረቡት ይግባኝ ሲመለከት የቆየው ፍርድ ቤቱ ወጣቶችን የእስር ቅጣቶችን ወደ 3 ዓመት ከ4 ወር ዝቅ ማድረጉ ታውቋል። ይህም እስከዛሬ የታሰሩበት ታስቦ በቅርቡ ይፈታሉ ተብሎ ይጠበቃል። እነዚህ ወጣቶች ይግባኝ ሲጠይቁ የተፈረደብን ፍርድ አግባብ አይደለም፣ ያጠፋን ወንጀል የለም፣ የመብት ጥያቄ ነው ያቀረብነው። መብት ጥያቄ ማቅረብ ደግሞ ወንጀል አይደለም። የ7 ዓመታት ፍርድ ተፈርዶብናል፣ በነጻ ልንሰናበት ይገባል ብለው ያቀረቡ ቢሆንም የእነሱን ቅጣት ዝቅ በማድረግ ፍርድ ቤቱ ይህንን መወሰኑን ምንጮቻችን ገልጸውልናል። በዛሬው ዕለት ውሳኔ የተላለፈላቸው ወጣቶች አንደኛ ኤልያስ ከድር ሽኩር፣ ሁለተኛ ሙባረክ ከድር፣ ይህ በመስከረም 1 የተፈታ ነው። ቶፊቅ መሐመድ ዑመር፣ ፈይሰል አራጋ ዑመር፣ አምስተኛ አብዱል መጂድ አብዱል ከሪም በመስከረም 1 የተፈታ ነው። እስማኤል ሙስጠፋ ሐሰን፣ ሰባተኛ ሬድዋን አብደላ፣ ስምንተኛ አንዋር ሱልጣን፣ ዘጠነኛ አብዱልአዚዝ ፈትሁዲን፣ 10ኛ ጃፈር ዲጋ ሐሰን፣ 10ኛ ፋሩቅ ሰይድ አብዶ፣ 12ኛ መሬም ሀያት ዑመር፣ እሷም እንደዚሁ በመስከረም 1 የተፈታች ናት። 13ኛ መሐመድ አሊ፣ 14ኛ መሐመድ አይሌን፣ 15ኛ በክር ሰልማን፣ 16ኛ ሙዓዝ ሙደሲር ናቸው። ለመሆኑ በዛሬው ዕለት በተላለፈው ውሳኔ ምን ተሰማዎት? በማለት የኤልያስ ከድርን እናት አግኝተን አነጋግረናቸው ነበረ። ከእርሳቸው ጋር ያደረግነውን ቆይታ ተከታተሉት።
የእስር ቤቱ ጀግና፣ የእስር ቤቱ ንጉስ።
ቢስሚላህ ራህማን ራሂም። ውድ የቢቢኤን አድማጮች፣ እንደሚታወቀው በጀግናው ኤልያስ ከድር የክስ መዝገብ የተከሰሱት 16 ንጹሐን ሙስሊሞች በዛሬው ዕለት የክስ ቻርጃቸው ከተሰጣቸው በኋላ በከፍተኛ ፍርድ ቤት፣ በልደታው ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት የ7 ዓመት የግፍ ፍርድ ፈርዶባቸው ነበር። ጠቅላይ ፍርድ ቤት ይግባኝ በመጠየቃቸው የታችኛውን የፍርድ ውሳኔ በማቅለል በ3 ዓመት በ4 ወር እንዲቀጡ ውሳኔ አስተላልፏል። ንጹሐን ተከሳሾቹ ከ3 ዓመት በላይ በመታሰራቸው በቅርቡ ከእስር ይፈታሉ ተብሎ ይጠበቃል እና በመዝገቡ የመጀመሪያ ተከሳሽ የሆነው በኤልያስ ከድር የክስ መዝገብ የመጀመሪያ ተከሳሽ ነው የሆነው ጀግናው ኤልያስ ከድር ወላጅ እናት ጋር እንገኛለን። እናታችን ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በመጀመሪያ እንኳን ደስ አሎት፣ ልጆ ከ4 ዓመት የግፍ ስቃይና እስር በኋላ ለቤቱ በመብቃቱ እንኳን ደስ አሎት።
እንኳን አብሮ ደስ አለን። የእኛ ደጋፊዎች ሁሉም ለእኛ ብላችሁ የተጨነቃችሁ ብዙ መከራ ያያችሁ ከኔ ጋራ እንኳን ደስ አላችሁ። እንኳን አብሮ ደስ አለን። ጀነት አላህ ጀነት ፈልዶ ይክፈላችሁ እንዳችሁ።
በዛሬው ውሳኔ ምን ተሰማዎት? ልጁ ካለ ጥፋቱ ነው ከ4 ዓመት በላይ የታሰረውና የ7 ዓመት ፍርድ ተፈርዶበት በዛሬው ዕለት በነጻ ሲባል ምን ተሰማዎት?
በጣም ደስ ብሎኛል። መንገድ ነው የተነገረኝ። እኔ ምግብ ላደርስ ቃሊቲ ሄጄ ነበር። ችሎታ አልሄድኩም ነበረ። መንገድ ላይ ነው የተነገረኝ። በጣም ደስ አለኝ። አልሐምዱሊላህ ረብል ዓለሚን ሽኩር።
እናታችን እንግዲህ ልጆት ምንም አይነት ጥፋት አላጠፋም። ኤልያስ ከድር እና አቡበከር አህመድን በመተካት ተንቀሳቅሰሃል በማለት ነበር በግፍ ለረጅም ጊዜ የተሰቃየውና በዚህ በግፍ በመሰቃየቱ ምን ይሰማዎታል? መንግስት በዚህ አይነት አካሄድ በመሄዱና ልጆት ለዚህ ደረጃ በማድረሱ ምን ይሰማዎታል? በእስር ያለ አግባብ 4 ዓመት በመቆየቱ።
በአላህ መንገድ ስለሆነ፣ በረሱል መንገድ ስለሆነ ሰለላሁ ዐለይሂ ወሰለም በጣም ደስ ብሎኛል። አልሐምዱሊላህ ካስተባበሩት እሱ ይሻላል። አልሐምዱሊላህ ረብል ዓለሚን። ሰው ያሰረው አላህ ይፈታዋል። ምንዳው ካላህ ያገኘዋል። አልሐምዱሊላህ ረብል ዓለሚን ሽኩር።
ጀዛክላህና ጀዛኪላህ እናታችን። ኤልያስ ከድር ምን አይነት ልጅ ነበር ለቤቱ? እችን ነገር አጫውቱን። ከሱ ሲፈታ ከሱ ጋርም interview እናደርጋለን ብለን እንጠብቃለን። ከዛ በፊት ከእናቱ አንደበት እንስማ ስለ ልጁ በሚል ነው። እናት ጀነት የእናት እግር ስር ናት ነው የሚለው ሀዲሱና ኤልያስን እኛ ከሁላቸውም በላይ ኤልያስ ከድርን በጣም እናውቀዋለን፣ ማንም ሰው ያውቀዋልና እስቲ ከእናቱ አንደበት እንስማ የሚለውን ነገር ነው። እንዴ ምን አይነት ልጅ ነበር ለቤቱ?
ጥሩ ልጅ ነበረ። ጥሩ ስነ ምግባር ያለው ልጅ ነበረ። በጣም ጥሩ ልጅ ነበረ። እናት ወዳጅ፣ ታላቅ የሚያከብር፣ ታናሹም የሚያከብር ጥሩ ልጅ ነበረ። አልሐምዱሊላህ ምንም ነገር የሚያስከፋ ልጅ አልነበረ።
ኢንሻአላህ እናታችን ከ4 ዓመት የግፍ ፍርድ በኋላ፣ ከ4 ዓመት የግፍ እስር በኋላ ለቤቱ በቅርቡ ለቤቱ እንደሚበቃ ይጠበቃልና የቅሊንጦ ለ4 ዓመት ቂሊንጦ፣ ቃሊቲ፣ ዝዋይ እየተመላለሱ ጠይቀውት ነበርና ያንን ሂደት እንዴት ያስታውሱታል? እንዲሁም ቀሪ የታሰሩብን ወንድሞቻችን አሉ፣ በቅርቡም እነሱን የሚፈታሉ ብለን እንጠብቃለን ኢንሻአላህ። እና እንዴት ያዩታል? ሶስቱ እስር ቤት ውስጥ ያለው መንከራተት፣ ድካምና እንትን እንዴት ይመለከቱታል? እስቲ ወደኋላ ስታስታውሱት የነበረውን ክስተት።
ያው እስርም አዲስ ስለነበርኩ እስር ቤት ምንነቱም አላውቅም ነበር። በመንገድ አራተኛ ብቻ ነበረ ማውቀው። አልሐምዱሊላህ ረብል ዓለሚን። ያው ይቻላል እኮ፣ አላህ ላያስችል አይሰጥም። አልሐምዱሊላህ ረብል ዓለሚን። ጀግና በመሆኑ ነው በዲን የታሰረው። በውርደት ቢታሰር ነበር የማፍረው። ምንም የሚታፈርበት ልጅ አይደለም። አልሐምዱሊላህ ረብል ዓለሚን። አሁን በተቀሩትንም አላህ ያስደስተን። ሁላችሁም አለ ከፍትህ ጋር አላህ ያስደስተን።
የወንድማችን ኤልያስ ከድር ከ4 ዓመት በፊት ሲታሰር ወደ ወልቂጤ ለሂፍዝና ለዳዋ ፕሮግራም እየሄደ እያቀና ነበር በመንገድ ላይ የታፈነውና ያን ክስተት እንዴት ያዩታል? እንዴት ያስታውሱታል? ያን ክስተት ከ4 ዓመት በኋላ እስቲ ወደኋላ እንትን በሉና
አስታውሱን።
ያማ ህልም ነበረ፣ ህልም ነው። አልሐምዱሊላህ እኔ ድንገት ያላሰብኩት ነገር ነው የገጠመው፣ ያላሰብኩት ነገር ነው እሱንም የገጠመው። አልሐምዱሊላህ መንገድ ውሃ ውስጥ አልከተቱብኝም። አልሐምዱሊላህ ረብል ዓለሚን ሽኩር። በህልም የሚመጣ ነገር ነው እሱማ። አልሐምዱሊላህ ያው ሰው ያሰረው አላህ ይፈታዋል። አልሐምዱሊላህ የማያልፍ ነገር የለም። የአላህ ቃል ብቻ ነው የማያልፈው፣ የሰው ቃል ያልፋል። አልሐምዱሊላህ ረብል ዓለሚን። ሙላው ማው ደስ እንኳን ደስ አለን። የተቀሩትንም ሁሉም አላህ ያስደስተን። ድል በቅርብ አሰማን።
እንግዲህ እናታችን ደስታችን ሙሉ አይደለም፣ አብዛኛው እስር ቤት ነው ያለውና ኤልያስ ከዚህ በፊት በፍርድ ቤትም በተደጋጋሚ ስለ እናቱ ሲያወራ ይሰማል። እናቱን ከሚወዱት ወንድሞቻችን በጠቅላላ በቀዳሚነት ይገለጻልና ኤልያስ ስለ እናቱ ይጨነቅ ነበር። እርሶም ህመም እንዳጋጠመዎት ከዚህ በፊት ቢቢኤንም በሰፊው ዘግበው ነበርና አሁን የጤናው ሁኔታ እንዴት ነው የሚለውን ነገር ለመላው ህዝባችን ብትገልጹት።
ይህን ያው ኦፕሬሽን የተደረግኩት ያው ቁስሌን ይሰማኛል፣ እጄንም ትከሻዬ ያመኛል። አልሐምዱሊላህ ረብል ዓለሚን ሽኩር። ለፈተና ነው። አልሐምዱሊላህ አላህ በሚወደው ነው የሚፈትነው። ልጄ አትኩሬም እንኳን አላየውም ነበር። አትኩሬ ያየሁት አሁን በቅርብ ነው። በስስት ነበረ ማየው። አልሐምዱሊላህ ረብል ዓለሚን የመጀመሪያ ጌጤ ነው። አልሐምዱሊላህ ረብል ዓለሚን ሽኩር።
እንግዲህ እናታችን ልጆት ኤልያስ ከድር ማንም ሰው የማያገኘውን እድል ነው ያገኘው፣ ለኢስላም መታገል፣ ለኢስላም መስዋዕትነት መክፈል፣ እንዲሁም ከህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች ጋር ከነ አቡበከር አህመድ እና ከመሳሰሉት ዑለማዎች ጋር በመታሰሩ ምን ይሰማዎታል? ከዛ ያለው ዲን የመቅሰም ሂደት የመሳሰሉት ነገሮች እንዴት የሚመለከቱት ነበር?
ኩራት ነው የሚሰማኝ። ማንም አይችለኝም። ኩራት ነው የሚሰማኝ። በጣም ያስደስተኛል። ኤልያስ እናት መሆኔ በጣም ነው የሚያስደስተኝ። ሁሉ ነገር ያወቅኩት እሱ ዲን እንትን ካለ በኋላ ነው፣ ካደገልኝ በኋላ ነው።
ሁሉ ነገር ያወቅኩት ማለት ነው። ሀላልና ሀራሙን አሁን ከሱ ጋር ነው ያወቅኩት። አልሐምዱሊላህ ጥሩ ስነ ምግባር ያለው ታናሾቹም እንደሱ አድርጎ ነው ያሳደጋቸው። ታላቅ ካማረ እኮ ታናሹም ያምራል። በጥሩ ነው ያደገው። አልሐምዱሊላህ።
እንግዲህ እናታችን በመጨረሻም ለመላው ኢትዮጵያ ሙስሊም ማህበረሰብ የምታስተላልፉት መልእክት ካለ በወንድማችን መፈታት መላው ህዝባችን ሙሉ ደስታ የለውም፣ የታወቀ ነው። አብዛኛው ወደ 47 የሚሆኑ ንጹሃን ተከሳሾች አሁንም በእስር ቤት ናቸውና ለመላው ህዝባችን የምታስተላልፉት መልእክት ካለ?
እንግዲህ መላው ህዝባችን በዱዓ መበርታት ነው። የተቀሩትንም ነስርን አላህ እንዲሰጠን፣ የተቀሩትንም አላህ ሊፈታልን፣ ድል አድርገው አላህ ያውጣልን፣ ሙሉ ጤናቸውን አላህ ይጠብቅልን፣ አላህ ይፍታልን ሁሉንም። ምንም ደስተኛ አይደለንም አሁን እንዲሁ ቤት ገባ እንጂ አልሐምዱሊላህ ረብል ዓለሚን ሙሉ ደስታም አይደለንም። በሙሉ ሲፈቱ ጥያቄያችን ሲመለስ ነው ሙሉ ደስተኛ የምንሆነው። አላህ ያስደስተን።
እንግዲህ እናታችን የእናት ዱዓ በዲን አልኢስላም ከባድ ቦታ ይሰጠዋልና ለሙስሊሙ ማህበረሰብ እንዲሁም በእስር ላሉት ሙስሊም ማህበረሰብ የምታደርጉት ዱዓ ካለ?
እንግዲህ ጤናቸውን አላህ ይጠብቅልን። አላህ ሙሉ ጤናቸውን ይስጥልን። አላህ ይጠብቃቸው። አላህ በራህመት አይኑ ያቸው። ለእኛ ብሎም ብዙ የተንከራተቱት የደገፉንም ሁሉም አላህ ይደግፋቸው። ምንዳቸውን ጀነት ይክፈላቸው አላህ። እኔ እነሱ ተከፍሎ ተነግሮም አላያልቅም። አንድ ጊዜ ተናግሬም አላውቅም። ምንዳቸው አላህ ይክፈላቸው፣ ጀነት አልፍርዶስ ይወፍቃቸው፣ ሴቱንም ወንዱንም።
እንግዲህ እናታችን ችግር የለውም። ወንድማችን ኤልያስ ከድር በእስር ላይ ሆኖ ኒካህ ማሰሩ ይታወቃልና ከእህታችን መዲና ጋር ኒካህ ማሰሩ ይታወቃልና አሁንም እንግዲህ ከእስር ሲፈታ ከባለቤቱ ጋር ይገናኛል ብለን እንጠብቃለን ኢንሻአላህ። እና ያንን ጊዜ እንዴት ነበር? የሰርግ ሂደቱም ቅሊንጦ ላይ የነበረው ሁኔታ እንዴት ነበር?
ቆንጆ ነበረ። እንግዲህ ግማሽም እያስለቀሰኝ ግማሽም እያስደሰተኝ አልሐምዱሊላህ ረብል ዓለሚን ጥሩ ነበረ። የተቀሩም ወንድሞች ያለ ይፍታልን ከኔ ጋር እንትን ያሉት የታገሉት ሁሉም የጠበቁኝ ሁሉም አላህ ይጠብቃቸው፣ አላህ ይፍታቸው።
ኢንሻአላህ እናታችን በድጋሚ እንኳን ደስ አሉት እያለን ለዛሬ ያለንን interview እናቆማለን እና ወንድማችን በቀጣዩ ቀናቶች ወደ ቤቱ በሚመለስበት ሰዓት ከእሱም ጋርም ከእርሶ ጋርም interview እናደርጋለን ብለን ተስፋ እናደርጋለን እና ለነበረን ቆይታ በአላህ ስም እጅግ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ እንኳን ደስ አሉት።
እንኳን አብሮ ደስ አለን። ጨርሶም አላህ ያስደስተን።
አሚን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ። አንተ እኮ ለኔ ጀግና ነህ፣ ወንጀል ያልሰራ ንጹህ ነህ። መስዋዕት የሆንክልኝ ሰጥቼ አደራ፣ ለቃል ታምነሃል ልቤ ባንተ ኮራ። ስለ እውነት ስትል አይተሃል መከራ፣ የህሊና እስረኞች መንፈሳችሁ ነፃ፣ ምንም አይወጋችሁ የጸጸት ፍላጻ። ፍርሃት ያሸነፈው እሱ እንጂ ታሳሪ፣ ሕዝብ ሁሉ የጠላው የሆነው ከሳሪ።
ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው መቼ ተሸነፍኩኝ? አለው በኩራቴ አለው በጽናቴ ቃሌን የማላጥፍ እስከ ዕለተ ሞቴ። በጫንቃ ያዘልከው የትውልድ አደራ አንገትህን ያልሰሰትክ ለጠላቶች ካራ። ተነሳንተ ወጣት ጽልመቱን ግፈፈው፣ በድንቅ ጀግንነት ጨለማውን አፍካው። ተነሺ ሱመያ ዙሪያሽን ቀስቅሺ፣ ካንቀላፋሽ ንቂ፣ የልህ ወኔ መቀነት ታጠቂ። ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው መቼ ተሸነፍኩኝ? አለው በኩራቴ አለው በጽናቴ ቃሌን የማላጥፍ እስከ ዕለተ ሞቴ። በጫንቃ ያዘልከው የትውልድ አደራ አንገትህን ያልሰሰትክ ለጠላቶች ካራ። ተነሳንተ ወጣት ጽልመቱን ግፈፈው፣ በድንቅ ጀግንነት ጨለማውን አፍካው። ተነሺ ሱመያ ዙሪያሽን ቀስቅሺ፣ ካንቀላፋሽ ንቂ፣ የልህ ወኔ መቀነት ታጠቂ። ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው መቼ ተሸነፍኩኝ? አለው በኩራቴ አለው በጽናቴ ቃሌን የማላጥፍ እስከ ዕለተ ሞቴ። በጫንቃ ያዘልከው የትውልድ አደራ አንገትህን ያልሰሰትክ ለጠላቶች ካራ። ተነሳንተ ወጣት ጽልመቱን ግፈፈው፣ በድንቅ ጀግንነት ጨለማውን አፍካው። ተነሺ ሱመያ ዙሪያሽን ቀስቅሺ፣ ካንቀላፋሽ ንቂ፣ የልህ ወኔ መቀነት ታጠቂ። ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው መቼ ተሸነፍኩኝ? አለው በኩራቴ አለው በጽናቴ ቃሌን የማላጥፍ እስከ ዕለተ ሞቴ። በጫንቃ ያዘልከው የትውልድ አደራ አንገትህን ያልሰሰትክ ለጠላቶች ካራ። ተነሳንተ ወጣት ጽልመቱን ግፈፈው፣ በድንቅ ጀግንነት ጨለማውን አፍካው። ተነሺ ሱመያ ዙሪያሽን ቀስቅሺ፣ ካንቀላፋሽ ንቂ፣ የልህ ወኔ መቀነት ታጠቂ። ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው መቼ ተሸነፍኩኝ? አለው በኩራቴ አለው በጽናቴ።
ቃሌን የማላጥፍ እስከ ዕለተ ሞቴ። በጫንቃ ያዘልከው የትውልድ አደራ፣ አንገትህን ያልሰሰት ለጠላቶች ካራ፣ ተነሳንተ ወጣት ጽልመቱን ግፈፈው፣ በድንቅ ጀግንነት ጨለማውን አፍካው። ተነሺ ሱመያ ዙሪያሽን ቀስቅሺ፣ ካንቀላፋሽ ንቂ፣ የልህ ወኔ መቀነት ታጠቂ፣